በደቡብ አፍሪካ የሚኖሩ ኢትዮጵያውያን ወቅታዊ ሁኔታን በተመለከተ መግለጫ ተሰጠ። ሰሞኑ በደቡብ አፍሪካ በውጭ ዜጎች ላይ የተደረገው ጥቃት ለሁለት ኢትዮጵያውያን ህልፈት ምክንያት እንደሆነ ይታወቃል። በዚህ ጉዳይ የኢትዮጵያ መንግስት ያለውን በዝርዝራችን ይዘንላችኋል። ዝነኛው ዘፋኝ ደቡብ አፍሪካ ላይ አልዘፍንም አለ። ይህ ታዋቂና ተወዳጅ አርቲስት ማን ይሆን? በደቡብ አፍሪካ አልጫወትም ያለ የእግር ኳስ ቡድንም እንዳለ ታውቋል። የትኛው ብሔራዊ ቡድን ይሆን? ወንዝ በመሻገር ላይ የነበሩ ሶስት ሰዎች ከነድልድዩ ተወሰዱ። ይህ አሳዛኝ አደጋ የተከሰተው የት ይሆን? እንዴትስ ሊፈጠር ቻለ? ጠቅላይ ሚኒስትር ዶክተር አብይ የግንባታ ሰራተኞችን እራት ጋበዙ። ጠቅላይ ሚኒስትሩ በቤተ መንግስቱ ግንባታ ላይ ደፋ ቀና ሲሉ ከዋሉ የግንባታ ባለሙያዎችና ሰራተኞች ጋር እራታቸውን በልተዋል። ሰላም እንደምን አላችሁ የተወደዳችሁ የፈታ ዴሊ ቤተሰቦች። አሁን የነገርናችሁ ከዛሬው የትኩስና አዳዲስ መረጃዎች ማዕዳችን ላይ ለቅምሻ ይሆናችኋል በማለት የተመረጡትን ርዕሶች ነው። ለጥያቄዎቻችሁ ሁሉ መልስ ታገኙ ዘንድ አብራችሁን ሁኑ እያልን ወደ ዝርዝሮቹ እንገባለን። በደቡብ አፍሪካ የሚኖሩ ኢትዮጵያውያን ወቅታዊ ሁኔታ በተመለከተ መግለጫ ተሰጠ። ከሰሞኑ ኢትዮጵያውያንን ለሞት ጭምር ባበቃ ሁኔታ በደቡብ አፍሪካ በተፈጠረው ዘረፋና ጥቃት ዙሪያ የኢፌዴሪ የውጭ ጉዳይ ሚኒስቴር ይህንን መግለጫ ሰጥቷል። የኢፌዴሪ የውጭ ጉዳይ ሚኒስቴር ኢትዮጵያውያንን ጨምሮ በደቡብ አፍሪካ በሚኖሩ የሌሎች የአፍሪካ ሀገራት ዜጎችን ኢላማ ባደረገ መልኩ የተፈጸመውን ጥቃትና የንብረት ዝርፊያ በጽኑ ያወግዛል። የደቡብ አፍሪካ ፕሬዝዳንት ክቡር ሲሪል ራማፎዛ ድርጊቱን በማውገዝ በጉዳዩ ላይ የተሳተፉ አካላትን በቁጥጥር ስር በማዋል ለሕግ እንደሚያቀርቡ የገቡት ቃል አበረታች በመሆኑ መስሪያ ቤታችን አድናቆቱን ይገልጻል። ፕሬዝዳንቱ በገቡት ቃል መሰረትም በድርጊቱ የተሳተፉ አካላትን ለሕግ እንደሚያቀርቡ መስሪያ ቤታችን ያምናል። ከውጭ ጉዳይ ቃል አቀባይ ጽሕፈት ቤት ያገኘነው መረጃ እንደሚያመለክተው በዚህ አጋጣሚ በየደረጃው የሚገኙ የደቡብ አፍሪካ ባለስልጣናት ጠንካራ ክትትል በማድረግ በድርጊቱ የተሳተፉ አካላትን በቁጥጥር ስር እንዲያውሉና ለሕግ እንዲያቀርቡ እንዲሁም በደቡብ አፍሪካ የሚኖሩ ዜጎቻችን ደህንነት እንዲጠበቅ አስፈላጊውን ሁሉ እንዲያደርጉ ሚኒስቴር መስሪያ ቤታችን ጥሪውን ያቀርባል። በደቡብ አፍሪካ የሚገኘው የኢፌድሪ ኤምባሲም ከሚመለከታቸው የአገሪቱ ባለስልጣናትና ከኢትዮጵያ ኮሚኒቲ ጋር ሁኔታውን ለማረጋጋት በቅርበትና በትብብር እየሰራ መሆኑንና በደቡብ አፍሪካ የሚገኙ ኢትዮጵያውያን ዜጎች ደህንነት ለማስጠበቅ የሚያደርገውን ክትትል አጠናክሮ እንደሚቀጥል ይገልጻል። ዝነኛው ዘፋኝ ደቡብ አፍሪካ ላይ አልዘፍንም አለ። ከሰሞኑ ዜጎቿ ኢትዮጵያን ጨምሮ የውጭ አገር ዜጎች ላይ አነጣጥረው ባደረሱት ጥቃትና ዘረፋ ምክንያት ደቡብ አፍሪካ ከብዙ ሀገራት ጋር ቅያሜ ውስጥ እየገባች ትገኛለች። ታዋቂው የናይጄሪያ ድምፃዊ ቡራም ቦይ በዘረኝነት ጥቃቱ ምክንያት በጭራሽ ወደ ደቡብ አፍሪካ መጓዝ እንደማይፈልግ ተናግሯል። ናይጄሪያም በደቡብ አፍሪካ ያሉ ዜጎቿ ላይ የሚደርሰው ጥቃት እንዲቆም አስጠንቅቃለች። አቡጃ ባወጣችው መግለጫ በተለያዩ የደቡብ አፍሪካ ከተሞች የሚገኙ ዜጎቿን ደህንነት ለማስጠበቅ አስፈላጊውን እርምጃ ሁሉ ለመውሰድ መዘጋጀቷን ይፋ አድርጋለች። የውጭ አገር ዜጎች ላይ ጥላቻን የሚያራምዱ ደቡብ አፍሪካውያን በናይጄሪያውያን ላይ ያደረሱት ጥቃት መንግስትን በእጅጉ አስቆጥቷልም ተብሏል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መህመት በበኩላቸው በደቡብ አፍሪካ ባሉ የሌሎች የአፍሪካ ሀገራት ዜጎችን ኢላማ አድርጎ እየተፈጸመ ያለውን ጥቃት አውግዘዋል። ሊቀመንበሩ ከሌሎች የአፍሪካ ሀገራት ወደ ደቡብ አፍሪካ በማቅናት በንግድ ሥራ ላይ በተሰማሩ ሰዎች ላይ ንብረት መዝረፍና ማውደምን ጨምሮ ሌሎች እየተፈጸሙ ያሉ ድርጊቶችን ክፉኛ ኮንነዋል። የደቡብ አፍሪካ ባለስልጣናት አጥፊዎችን በቁጥጥር ስር ማዋል መጀመራቸውንም ሊቀመንበሩ የሚበረታታ ተግባር ነው ብለዋል። በተመሳሳይ ዜና የዛምቢያ የእግር ኳስ ፌዴሬሽን የፊታችን ቅዳሜ ከደቡብ አፍሪካ አቻው ጋር ሊያደርገው የነበረውን የወዳጅነት ጨዋታ በአገሪቱ ባለው የዘረኝነት ጥቃት ምክንያት መሰረዙን አስታውቋል። የጨዋታው መሰረዝ በዛምቢያና በሌሎች የአፍሪካ ሀገራት ዜጎች ላይ በደቡብ አፍሪካ እየደረሰ ባለው የዘረኝነት ጥቃትና መንግስት ጥቃቱን ለማስቆም ባሳየው ቸልተኝነት ምክንያት መሆኑ ታውቋል። የዛምቢያ መንግስት የጸጥታው ሁኔታ እስኪሻሻል ድረስ የከባድ ተሽከርካሪ ሹፌሮች ወደ ደቡብ አፍሪካ እንዳይጓዙም አስጠንቅቋል።
ወንዝ በመሻገር ላይ የነበሩ 3 ሰዎች ከነድልድዩ ተወሰዱ። በአሳዛኝ ሁኔታ የሶስት ሰዎችን ሕይወት የወሰደው አደጋ የተከሰተው የየኪ በተባለው ወንዝ ላይ ሲሆን አደጋው የተፈጠረበት ቦታ ደግሞ በቤንች ሸኮ ዞን ደቡብ ቤንች ወረዳ ነበር። የሰዎቹ ሕይወት ያለፈው ከሚዛን አማን ከተማ ወደ መኖሪያቸው ሲመለሱ ሞልቶ በነበረው ወንዝ ለመሻገር ሲሞክሩ ከመሸጋገሪያው ድልድይ ጋር አብረው በመወሰዳቸው ነው። በዞኑ ፖሊስ መምሪያ የመረጃ ኢንተለጀንስ ስራ ሂደት አስተባባሪ ኢንስፔክተር ውብሸት ካሳ እንደገለጹት አደጋው የደረሰው ነሐሴ 27 ቀን 2011 ዓ.ም ከ9 ሰዓት ጀምሮ የጣለውን ከባድ ዝናብ ተከትሎ ነው። በዚህም ሕይወታቸው ያለፈው ሰዎች አንዲት ሴትና ሁለት ወንዶች ናቸው። የሟቾቹ አስክሬንም በፍለጋ መገኘቱንና በሚዛን ቴፒ ሆስፒታል ምርመራ ተደርጎ ቤተሰብ እንዲረከብ መደረጉን ኢንስፔክተር ውብሸት አስታውቀዋል። ጠቅላይ ሚኒስትር ዶክተር አብይ የግንባታ ሰራተኞችን እራት ጋበዙ። ጠቅላይ ሚኒስትር ዶክተር አብይ አህመድ በብሔራዊ ቤተ መንግስት ግንባታ ላይ የተሳተፉ ካሉ 1450 ሰራተኞች ጋር ምሽቱን በጋራ እራት በልተዋል። ጠቅላይ ሚኒስትሩ ወጣት የግንባታ ሰራተኞቹ እያሳዩት ያለውን ትጋት በማድነቅ ለሌሎች ወጣቶች አርአያ መሆናቸውን ተናግረዋል። ወጣቶቹ የግንባታ ሰራተኞች የብሔራዊ ቤተ መንግስት ፕሮጀክትን በአፋጣኝ ለመጨረስ ረዥም ሰዓትና ቀን ከሌት እየሰሩ እንደሚገኙ መገለጹን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመላክታል። በአይሱዙ የተጫነ የጦር መሳሪያ በፖሊስ ተያዘ። የጉምሩክ ፈታሾችና የፌዴራል ፖሊስ አባላት በህገወጥ መንገድ ሲዘዋወሩ የነበሩትን 26 ሽጉጦች በቁጥጥር ስር ለማዋል የቻሉት ትናንት ከምሽቱ 3 ሰዓት አካባቢ ሞምባስ የመቆጣጠሪያ ጣቢያ ላይ ነበር። በወቅቱ ከሽጉጦቹ ጋር 2 የሽጉጥ ሰደፍና 11 ካርታ የተያዘ ሲሆን ህገወጥ መሳሪያው ኮድ 3 30513 የሰሌዳ ቁጥር ባለው አይሱዙ ተሽከርካሪ ሲዘዋወር በቁጥጥር ስር ሊውል ችሏል። ህገወጥ መሳሪያው የጫነው ተሽከርካሪ ወደ ሐረር መስመር እየተጓዘ እንደነበር ለማወቅ ተችሏል። ኮንትሮባንድ ዘርፈ ብዙ ጉዳቶችን የሚያስከትል ሲሆን ከዚህ ውስጥ ህገወጥ የጦር መሳሪያ ዝውውር የህዝብ ሰላምና ደህንነትን አደጋ ላይ ይጥላል። የጥቂት ህገወጦች ፍላጎት በሚያሟላው የኮንትሮባንድና ህገወጥ ንግድ ምክንያት የሀገር ሰላም እንዳይደፈርስ የሰላም ባለቤት የሆነው ህዝብ በንቃት እንዲጠብቅ የገቢዎች ሚኒስቴርና የጉምሩክ ኮሚሽን ጥሪ ማስተላለፋቸውን ከሚኒስቴሩ የተገኘው መረጃ ያመለክታል። በአቅራቢና ተጠቃሚ መሃል ያሉ ህገወጥ ደላላዎች ሙሉ በሙሉ ሊወገዱ ነው። ከሰሞኑ እየታየ ያለው የኑሮ መናር ላይ ትልቅ ሚና ካላቸው ነገሮች መካከል በገዢና ሻጭ መካከል የሚኖረው ረጅም የደላሎች ሰንሰለት እንደሆነ ይታወቃል። በዚህ ጉዳይ ላይ የከተማ አስተዳደሩ የህብረተሰቡን የኑሮ ጫናና የኑሮ ውድነቱን ለማቃለል ትኩረት ሰጥቶ ይሰራል ሲሉ ኢንጂነር ታከለ ኡማ ገልጸዋል። የአዲስ አበባ ከተማ አስተዳደር የህብረተሰቡን የኑሮ ጫና የሚያቃልሉና የኑሮ ውድነቱን ለሚያቃሉ አዳዲስ ሐሳቦች ትኩረት ሰጥቶ እንደሚሰራ ምክትል ከንቲባ ኢንጂነር ታከለ ኡማ ገልጸዋል። ምክትል ከንቲባ ኢንጂነር ታከለ ኡማና ኢንጂነር እንዳወቅ አብቴ በከተማው የዋጋ ንረትና የኑሮ ውድነት ማቃለልና መከላከል በሚቻልባቸው መንገዶች ዙሪያ ከአምራች ኢንዱስትሪ ባለቤቶች ጋር ውይይት ማድረጋቸውን የከንቲባ ጽሕፈት ቤት አስታውቋል። በውይይቱ ወቅትም ምክትል ከንቲባ ኢንጂነር ታከለ ኡማ የከተማ አስተዳደሩ የህብረተሰቡን የኑሮ ጫና የሚያቃልሉና የኑሮ ውድነቱን የሚቀርፉ አዳዲስ ሐሳቦች ላይ ትኩረት እንደሚያደርግ ተናግረዋል። የከተማ አስተዳደሩ በአቅራቢና ተጠቃሚ መሃል ያሉ ህገወጥ ደላላዎችን ሙሉ በሙሉ በማውጣት ሸማችና አቅራቢ በቀጥታ የሚገናኝባቸው መንገዶችንም እየዘረጋ እንደሆነም አስታውቀዋል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ ያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።